በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላም ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ
ነይ እዚህ ይዘሽው ነይ፣ በርበሬው ነው።
የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ። ወጣትነትህ ይመር። የያዝከው የነካው ሁሉ ይባረክ። የምትይዘው ሁሉ ይመር። የተናገርከው የአንደበትህ ጣዕም ለሰዎች የሚደመጥ ይሁን። መድኃኔ ዓለም ያጣኸውን ጎደሎህን ሁሉ ይሙላልህ። እጅግ አመሰግናለሁ። ክብርን ሁሉ የእስራኤል አምላክ ይውሰደው። እጅግ የመወዳችሁ ወንድሞቼ ጆከርዬ እግዚአብሔር መድኃኒ ዓለም ባለበት ይጠብቅህ። ስለ ፍቅር ሁሌም ትኖራ። አንተ ጋር ሁሌም የምናየው እውነት ነው፣ ሌላ ነገር የለም። ጆከር ሁሌም የሚመጣው እውነት ላይ ነው። ሰሞኑ ይህ ትዳር እንዳይበተን ይህ ሁሉ ዋጋ የከፈለው ጆከር ነው። ሶልዬ፣ ተውቦ፣ ቅንነት፣ ጆንዬ ሁላችሁን አከብራችኋለሁ። በፍቅር ስለተስማሙልኝ ጆከርዬ ክፈትና አውራ። እግዚአብሔር ያክብርልኝ፣ መድኃኔ ዓለም ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን ወንድማችን። ትልቁን ነገር ነው መጥተህ በአጭር የገላገልከን። አሁንም ያልጨረስከው ነገር ስላለ block ይፈታቱ፣ block ተፈታተው ወደ ቀድሞ ህይወታቸውን እንዲመለሱ አድርግልን። አሁን እንደጀመርከው አንተው ጨርሰው፣ ለአንተ ሰተን።
ጆከርዬ ይህ ሁሉ ስራ ድካም የወሰድከው አንተ ነህ። እኔ እንደው ደካማ ወንድምህ ከኋላ መጥቼ እንዲህ ብዙ አወራሁ እንጂ ይህ ሁሉ ድካም ያንተ ነው። የምታምነው ፈጣሪህ የምታምነው መድኃኔዓለም ይጠብቅ። ጆከርዬ የምታምነው መንገድ ሁሉ ብርሃን ነው የኔ ውድ ወንድም ጆከር፣ በጣም አክብሬሃለሁ፣ ወድጄሃለሁ። ሰሞኑን ምንም እኔ ቪዲዮ ዘቅዝቀህ ብትሰራብኝ ከእንግዲህ ጆከር ከአንተ በላይ መወደው ሰው የለም። ለምን? ስለ ፍቅር ብለህ የከፈልኸውን ዋጋ ስላየውብህ። ስለዚህ ወንድም አለም block ህን ታነሳልኛለህ። አንዴ የእሷን block አንሳ፣ እሷም ታንሳ። አንዴ block ኡን አንሱልኝ እዚሁ ጋር ወንድሜ ፈቃደኛ ነህ block ኡን ልታነሳ?
እኔ block አላረኩም፣ እሷን ያረገችኝ እሷ ታንሳ።
እሺ እህት አለ እናቴ ማርያም የመብርሃን ልጅ አንቺስ block ኡን ታነሻለሽ?
አዎ አነሳለሁ።
እግዚአብሔር ኃጢአት ገመና በደልሽን ካንቺ ላይ ያንሳልሽ። መድኃኔዓለም ክፉን ያርቀው። እህት አለም ተእንግዲህ ወንድምሽ ነኝ። ጆከርም የጀመረው ስራ እዚህ እነሶልም የጀመሩት ስራ አለ። እስከ መጨረሻው ዕለት ድረስ አለው። ኢትዮጵያም ስትመጪ እኔው ነኝ እዚሁ አቡነ ሐራ ወስጄ አብራችሁ ድጋሚ የምትቆርቡት። ንስሐ አባትም እዚሁ እናመቻቻለን በነ ጆከር ፊት። ስለዚህ እያንዳንዱን ነገር ተእንግዲህ ተስማምታችሁ ትቀጥላላችሁ። ጆከር ቃላት የለኝም፣ አመሰግንሃለሁኝ። ይኸው block ኡን አንስታለች ጆከርዬ።
እናመሰግናለን ወንድማችን። እኛም የፈለግነው ማለያየት ሳይሆን እንደዛችኛዋ ሴት ሃይማኖቱን ሁሉ አንቋሽን ሃይማኖት ተሰድቦ ተንቋሾ ማለያየት አልነበረ የፈለግነው፣ ማገናኘት ነበር። አንተም ትልቁን ስራ ሰርተህልናል። በጣም እናመሰግናለን ወንድማችን። ሌሎቻችሁ በዚህ ላይ የተሳተፋችሁ በበጎ ነገር እነሱ እንዲገናኙ በእርዳታም ለእሱ የረዳችሁ ለእሷም ተይ ብላችሁ ስትሉ የነበራችሁ በጣም እናመሰግናለን። ዋና ውጤቱ እኛ ማበጣበጥ፣ ማጣላት እንደ ሀቢባ ማለያየት ቀላል ነው። ማስታረቅ ግን ልክ እንደዚህ ፍቅር መመስረት ከባድ ነው። አያችሁ እና እናመሰግናለን ሁላችሁንም፣ አንተንም በጣም እናመሰግናለን ወንድማችን።
እስኪ ወንድሞቼ ጆከርዬ ካላስቸገርኩ ጆከርን አመስግኑልኝ። እግዚአብሔር ምስክሬ ነው። ጆከር በጣም ተለይተብኛል ሰሞኑን። አሁን ድረስ የምትናገረው ሰዎችን ከምናለያይ እናፋቅራቸው። የጥላቻ የመለያየት ማንነት የሰይጣን ነው፣ የሰው ልጆች መገለጫ አይደለም። መድኃኔዓለም እኛን ሲፈቅረን እንድንፋቀር ነው። ቅዱስ ወንጌልም እኮ ይላል እርስ በርሳችሁ በፍቅር ኑሩ። መኑ ይኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለያችኋል? በፍቅር ኑሩ፣ በደስታ ኑሩ ነው እኮ የሚለው ጆከርዬ። አንተ ፍቅርን አሳይተህናል በተግባር። እኔ ይህ ሁሉ መድረክ እንዲሳካ ዋናው ተዋናይ እግዚአብሔር አንደበትህን ሞልቶ ዘመንህን ባርኮልህ መድኃኒዓለም ጆከር፣ የእውነት ነው የምልህ፣ በጣም አክብሬ ያለው በጣም በጣም። ስለዚህ እስኪ ጆከርን አመስግኑት ሁላችሁም፣ እነ ሶልን ምናምን እህቶችን ሁላችሁም አመስግኑ። ዛሬ ደስታ ቀን እኮ ነው። እመቤታችን ናት። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም ናት። ማህደረ መለኮት፣ የመለኮት ማደሪያ፣ ማህደረ መለኮት ርግቤ ይቤላ ያንቃዱ ሀቤኪ ፍጥረት ሁሉ ወደ አንቺ ይጮሃሉ የተባለች ምልጃዋ፣ ቃል ኪዳኗ፣ በረከቷ ይረሰንና የወርቅ ዋንጫዋን አውልቃ ለፍጡር ለውሻ ውሃ ያጠጣች እመብርሃን ናት። ድንግል ማርያም ናት። በዕለተ ቀኗ ያስታረቀቻቸው። እንዲያው ለእኔ gift አትስጡ፣ በእናታችሁ ለእኔ gift አትስጡ። አዎ ጆከር ከአንበሳም በላይ ነህ። ሁሌም ተጽዕኖ ፈጣሪ ነህ። ሁሉ ነገር ይለያል። ቃላት የለኝም። እስኪ ጆከርን አመስግኑና ወንድሜ ባለህበት አካባቢ አሁን ባህር ዳር እመጣለሁኝ። ነገ ባህር ዳር እመጣለሁኝ። የአየር ጤና መድኃኔዓለም ገቢ ማሰባሰብ ያለ አገኛለሁ። እሷንም እናገኛታለን። ያለውን ነገር በደንብ እናጠበዋለን። አሁን ዛሬ ስለታረቃችሁ እስኪ mute እኔ ላድርግና እናንተ ደግሞ አውሩ guest ላይ ያላችሁ።
ደብረ ብርሃን ነኝ፣ ባህር ዳር አይደለሁም። ደብረ ብርሃን ነኝ አባታችን።
እሺ፣ በቃ እኔ ደብረ ብርሃን እመጣለሁ። አንተ ጋር ባለህበት እመጣለሁ። እኔም ደግሞ እንደ አቅሜ ደግሞ ወንድማዊ ግዴታዬን እወጣለሁ አንተ ጋር መጥቼ። ሌሎች ጆከርን አመስግኑልኝ። እህቶች ወንድሞች ስለታረቁ ፍቅራችሁን ግለጹ። ፍቅር የሁላችን የአንድነት መገለጫ ስለሆነ ፍቅራችሁን ግለጹ። ያ ሁሉ ሲያጓራ ሲጮህ ሲያፏሽክ የነበረው ሰይጣን አሁን ድል ተነስቶ አፍሯል። መዝሙር እንዘምራለን። ጆከር ፈቃዱ ከሆነ የጆከር ድካም ነው። ሶልዬም ብዙዎች አላችሁ እዚህ ጋር፣ እኔ ብዙ ማላውራ ጆንዬ፣ እስኪ ሁላችሁም ቃላችሁን ግለጹልኝ። ሶልዬ።
እሺ፣ እናመሰግናለን አባታችን መጋቤ ሐዲስ። በጣም እንግዲህ ቀኑን ሙሉ የዋልንበት ነው በአጭር የቋጫችሁት። በጣም አንዳንዴ የሚያስተምሩን የሚገጽጹን መኖራቸው ለዚህ ለዚህ ይጠቅመናል እና ውስጣቸው ላይ ልባቸው ላይ የነበረው አሁን ይህን ቃል በመስማት ብቻ ረስተውታል። እኔ እንደኔ ከሆነ የረሱት ነው የሚመስለኝ እና እናመሰግናለን። እጅግ አድርገን ነው የምናመሰግነው። እግዚአብሔር እርስዎም ይባርኮት። ሌላ የምትሉት የምትናገሩት ካለ ተናገሩ። እናመሰግናለን ሁላችሁንም። ጆከር thank you፣ በጣም በጣም ነው ጆ፣ ሁላችንም ቅንነት እዚህ ያላችሁ እጅግ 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 በጣም ምን ተለይተን የተገኘ ነው። እውነት እናመሰግናለን ሁላችሁ። ወደፊትም እንደዚህ ነው ማስታረቅ ነው እኛ የምንፈልገው። ማንንም ማለያየት አይደለም። እንኳን በቁርባን የተጋቡትን አይደለም፣ በ normal እንኳን ቢሆን ሰው እንዲፋቀር ነው የሚፈለገው፣ እንዲዋደድ ነው የሚጋቡትም ለመዋደድ ለመፋቀር እስከሆነ ድረስ እኛ ለምን እናለያያለን? ይሄ ነው የምለው።
ወጣ ውሃ ታጥበሽ ነው።
ሶልዬ ቃላት የለኝም። ስለ ፍቅር ተሰብስበ ፍቅርን ስለሰበክ እንዲታረቁ ካለ ቅንነት አንጻር ለከፈልከው ዋጋ ሁሉ የፍቅር ባለቤት የሰራዊት ጌታ ልዑለ ባህሪ ቅዱስ እግዚአብሔር ዋጋህን ይክፈለው። ሶልዬ ማከብርህ መወድህ እንቁ ወንድሜ ነህ። ከመልካም ነገር መድኃኔዓለም አይለይህ። ጆከር role model ኣችን ነህ። ሽልማት ይገባሃል ባይ ነኝ እኔ እንደዚሁ ሰማያዊ ምድራዊም ሽልማት ይገባሃል። ለከፈልከው መልካምነት ላሳየህን ፍቅር እናስታርቃቸው ዋጋ እንክፈልና እናገናኛቸው ብለህ እንቅልፍ አጥተህ እስካሁን ላደረገው ነገር ጆከር ቃላት የለኝም። ቀጥሉ፣ ሁላችሁም ጆንዬም ቀጥሉ፣ ሁላችሁም ፍቅራችሁን ግለጹ፣ ተናገሩ ወንድሞች።
አንዴ እንትን ልበል። ማንሽ እናት ማርያም በቃ የዘቢባን 50,000 ብር መልሽላት። እሺ እኛ እንሰጥሻለን። በቃ 100,000 ብር እናስገባለን እንደ Forever Family።
ሀቢባ ዘይባ አይደለችም። ሀቢባ ስም
ሀቢባ ያው ጆከር አለ እንትን ዋስትና በ Forever Family ስም እናስገባለን 100,000 ብር። 50ውን አንቺ መልሻ 50ውን ደግሞ በሱ ስም እናስገባለን። እሺ 50ውን ባንቺ 50ውን በሱ መልሽላት።
የእውነት እልል በሉ፣ እልል በሉ። እግዚአብሔር ዋጋችሁን ይክፈለው። ይህን 100,000 ብር በ100 ሚሊዮን
ይገባልሻል። እሺ
50,000 ነበር የተባለው 100,000 እጥፍ ነው ያደረጉት። መድኃኔዓለም በመቶ ብዙ ነገሮች ይባርካችሁ። እጅግ እናመሰግናለን። እኛ በፍቅር እንሰጥሻለን። ወንድሜም 50,000 እንጨምራለን። እንዲሁም ለእህታችን 50,000 50,000 አድርገን 100,000 ነው ያሉ። አረ ምስጋና አይከፈልበትም። አመስግኑላቸው። እግዚአብሔር ዋጋችሁን ይክፈለው። የሰራዊት አምላክ ሐዘን ቤታችሁ አይግባ።
ክፉ ነገር ቤታችሁ አይግባ። መድኃኔዓለም አይለያችሁ። አመሰግናለሁ ቴዎድሮስ።
ቴዳዬ እወስዳለሁ። እናመሰግናል ቴዳዬ። ይኸው ሁሉም ለመልካም ነገር ሲባል እልል ነው የሚለው ሁሉም። ግን 50 ሺውን እሱም ያለው ለማለያየት 50 ሺህ የሸለመችውን እሱም መልሼ 50 ሺህ ጨምረን 100 እንሰጣለን። ለቴዲ እንደሚሰጠን እኔ ስለማውቅ ዋሱኛለሁ። እናመሰግናለን። እኔ የምር ቃላት የለኝም። ትግላችን ታግለናል፣ እዚህ አድርሰነዋል። እናመሰግናለን። ግን ፍቅርን መመስረት ትልቅነት ነው፣ ትንሽነት አይደለም። አንተም ገብተህ መጨረሻ ላይ ይሄን ስላደረግክልን ቃላት የለኝም። እኛም የምንፈልገው የሁሉም ፍላጎት ይሄ ነበር። ሌላ ስራችንን አንተም ስላለ ብዙም ሰው ትልልቅ ሰዎች ከታች ስለሚመለከቱ ሌላው በሀቢባ ጉዳይ ያለ ስራችንን በቤታችን እናካሂደዋል። እናመሰግናለን። ከአሁን በኋላ mute አድርጌ
እሺ፣ እናመሰግናለን። እንትን አሁን መርዳት ያለብንን ነገር ተጀምሯል። በ gift መርዳት የምትፈልጉ ይኸው እኔ ላይ ታስገባላችሁ። ተጀምሯል ስለሆነ በ gift እኔ ላይ ነው የተጀመረው። ሁላችሁም የምትረዱትን የምትችሉትን በ gift የምትችሉ በእኔ ላይ፣ በ account ደግሞ የምትችሉ ይኸው መሲ ላይ አለ። በዛ በመያዝ አሁኑኑ እርዳታችሁን ለወንድማችን እንደጀመር ነው እንርዳው። እስኪ በ gift ሂዱበት፣ በ gift ሂዱ፣ በ gift።
እሺ ሶል፣ አንዴ እኔ መናገር የምፈልገው ለመጋቢ ሐዲስ ምንድን ነው እንግዲህ ሀቢባ የምትባሏ ልጅ ምንም አይነት እውቀት ሳይኖራት፣ ስለምንም ስለ እምነታችን ምንም አይነት ግንዛቤ ሳይኖራት በቁርባን የተጋቡ ሰዎች መፋታት ያለባቸው እዛው በቁርባን ያጋባቸው ሰው ጋር ነው እንጂ ሀቢባ ጋር አይደለም። መዘጋጃም ሄደው ቢፋቱ እሷ ያለ እውቀቷ ገብታ ስለተፋቱ ብቻ እልል ብላ ደስ ብሏት 50 ሺህ ብር ሰጥታ በ50 ሺህ ብር ቤተ ክርስቲያናችንን ስለሸጠችብን ይቺ ልጅ መጠየቅ ባለባት መልኩ እንድትጠየቅና ባለማወቅ ያደረግኩት ነገር ነው በጣም ይቅርታ አድርጉልኝ ብላ እንድትናገር ማድረግ ያለብህ ነገር ካለ፣ እኛም የምንረዳህ ነገር ካለ ሀቢባ ይቅርታ እንድትጠይቅ እንድታደርግልን በትህትና እጠይቃለሁ።
እሺ፣ እኔም አንድ መናገር የምፈልገው ይቅርታ፣ መጋቢ እድሜና ጤና ይስጥልን አባታችን፣ እግዚአብሔር አብዝቶ ይባርኮት። ጆከርም ሶልም ሁላችሁም ወንድማችን ሲወድቅ የሰው ልጅ ለምን እንደዚህ ይሆናል ብላችሁ የተነሳችሁት እግዚአብሔር ነው በልባችሁ ያን ያደረገና ሁላችሁም ለመልካም ስለተነሳችሁ እግዚአብሔር አብዝቶ አብዝቶ ይባርካችሁ፣ ከፍ በሉ። እኛም የተሰማንን የሰው ልጅ ችግሩ ገንዘብ አይደለም፣ ነገ ሰርቶ ያገኘዋል። ግን የሰው ነው ዋናው ሰው ነው እና እህታችን እኔ እንደ ሴት ላንቺ የምመክርሽ ነገር ቢኖር ልባም ሁኚ። እንደ እርግብ የዋሆች እንደ እባብ ደግሞ ልባሞች ሁኑ ተብለናል እና ሴት ነሽ፣ ወንድ ልጅ ሴት power አላት። Great እግዚአብሔር የሰጠን ሞገስ አለ በወንዶች ላይ እና እንኳን ለሚወድሽ ለሚያፈቅርሽ ለትዳር አጋርሽ በቤተ ክርስቲያን ስርዓት በከበረው በቅዱስ ቁርባን የተጋባችሁ ቀርቶ ሴት ልጅ ካወቀችበት ወንድ ልጅ መመለስ አይከብዳትም እና የ social media ን ሰምታችሁ ትዳራችሁን የምትበጠብጡ ሴት እህቶቻችን ከዚህ ብትማሩ ጥሩ ነው። ለምን መሰላችሁ? ማፍረስ አንድ ቀን በቂ ነው ለማፍረስ፣ ለመገንባት ግን ዘመናት ይፈጃል እና ዛሬም ከዚህ ወጥተሽ ነገ የምትወጪው ሌላ ቦታ ነው የምትሄጂው እና አስቢበት፣ አስተውይ። ሰርተሽ ነው የምታድሪው። እግዚአብሔር የእጆችሽን ስራ ይባርክ፣ እሱንም ማስተዋልን ይስጠው። መጽሐፍ ሲናገር ምን ይላል? ባል ሚስቱን ውደዱ ይላል። የሚወድሽ ያርግልሽ፣ አንቺ ግን እሱን ልታከብሩ ይገባል። በዚህ አጋጣሚ የሚዲያ ሰዎች ከባለትዳሮች ላይ እጃችሁን አንሱ። በባለትዳሮች መሀል ገብታችሁ የምትበጠብጡ ሰዎች ግፍን እየሰራችሁ ነውና እጃችሁን ከትዳር ላይ ከቅዱሱ ትዳር ላይ አንሱ። እግዚአብሔር የሚከብርበት generation የሚሰራበት ነው። አይናችሁንም እጃችሁንም አንሱ። ሴቶችም ደግሞ አታስነኩ፣ ትዳራችሁ ውስጥ አታስገቡ። እጃችሁን አሳልፋችሁ ትዳራችሁን አውጥታችሁ እነሱ መኪና ቤት እንዲገዙበት አትፍቀዱላቸው። መሰራት ያለበት ነገር ሁላ በእግዚአብሔር ፊት ተንበርክከሽ ይሰራል። በአባቶች ፊት ተንበርክከሽ ይሰራል እና እግዚአብሔርን ቅርብ አድርጉ።
Social media ላይ ያሉ ሰዎች ግን የራሳቸው አጀንዳ ስላላቸው አቁሙ። በ girlfriend በእጮኝነት ምከሩ፣ ችግር የለውም። በትዳር ላይ ግን እጃችሁን አንሱ ላለሁኝ እኔ በአቅሜ ከራሴ ማድረግ የምችለውን ትናንትናም ካደርኩት ባሻገር ራሴ 50,000 ብር፣ እሷ የሰጠሽሽን 50,000 ብር እኔ ራሴ እሰጥሻለሁኝ። እህቴ ልባም ሁኚ፣ እግዚአብሔር ደግሞ ይርዳችሁ ሁለታችሁንም። አመሰግናለሁ። ጆከርዬ በእጥፍ ይመለስ ወንድሜ፣ ሁላችሁም ክበሩልኝ። እግዚአብሔር ይስጥልኝ።
እጅግ እናመሰግናለን። ቅንነት በእውነት የእውነት ቅነሽ አንደበትሽ ይገልጻል። ዘመንሽን መድኃኔዓለም ይባርከው። በጣም ነው ደስ ያሰኘሽኝ። ስለ ፍቅር መሰባሰብ፣ ስለ ፍቅር መትጋት እጅጉን ደስ ይላል። አንቺ ከተናገርሽ ውስጥ ልቤ ላይ የገባውና ሁላችንም ልናደርገው የሚገባ ትዳር ላይ ትዳር ፊልም አይደለም፣ ህይወት ነው። ትዳር ላይ ያላችሁም የሌላችሁም ሰዎች ባለትዳሮችን አታወዛግቡ። ትዳር ላይ ፈጽማችሁ አትግቡ። ትዳር እጅግ ክቡርና የተወደደ ነው።
ክብር ነው እያሉን አባ።
ጋብቻው ቅዱስ ነው፣ ምንጣፉም ቅዱስ ነው ይላል። እባካችሁ አሁንም ደግሜ እነግራችኋለሁ። በተለይ አሁን ጆዬ ተናግረዋል ሁሉን ነገር። እኛ ግን ዛሬ ለፍቅር ስለተሰበሰብን ነው። በማታውቁት ነገር አትግቡ። ቤተ ክርስቲያን የራሷ ዶግማና ቀኖን አላት። አንድ ሰው ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በቁርባን ሲጋባ ምን ምን አድርጎ ነው? ምን ምንድን ነው መስፈርቱ? ምን ምንድን ነው የወሰደው? ቃሉስ ምን ይላል የሚለውን ነገር ጠንቅቃችሁ ወቁ። ዘው።